አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በቤት ውስጥ በቀላል ወጭ ጸጉራችንን በመንከባከብ ለውጥ የምናይባቸው ሶስት የቤት ውህዶች ይዤላችሁ መጥቻለሁ። ከእነሱም ውስጥ እንግዲህ ሽንኩርት አንደኛው ነው። ሽንኩርት በእርግጥ በተፈጥሮ ትንሽ ከባድ ያለ ሽታ አለው። ቢሆንም ግን ለጸጉራችን በጣም አስፈላጊ ነው ማለት ነው። አጠቃቀሙ ያው ሽንኩርቱን ፈጭተን በማጥለል ስርስሩን የጸጉራችንን ስር በመቀባት በተለይ ከፊት ለፊታችን እየሄደብን ያለ ሰዎች ብንጠቀመው በጣም አሪፍ ነው። ለጥንካሬውም እንደገና ደግሞ ለእድገትም ወሳኝ ከሚባሉ ሽንኩርት አንደኛው ነው። ተጠቀሙ ትላለሁኝ። ያው እኛ ሴቶች ጸጉራችን ውበታችን ነው። ስለዚህ አንዳንድ ጊዜ ጸጉራችንን ለመንከባከብ ብዙ ወጪ አይጠበቅብንም። በቤታችን የሚገኘውን ሽንኩርት ተጠቅመን ጸጉራችንን ማሳደግ እንችላለን ማለት ነው። እና ሽንኩርትን ተጠቀሙት፣ ሽታውን ቢከብድ አንደኛው ሽንኩርት ነው። ሌላኛው ደግሞ ለጸጉራችን ወሳኝ ከሚባሉ ውህዶች ቅርንፉድ፣ እንደምናውቀው ሀገራችንም ለቅመም ነው ቅርንፉድ የምንጠቀመው። ነገር ግን አሁን ላይ ደግሞ ያው ለጸጉር በጣም ጠቃሚ ነው ቅርንፉድ። በእርግጥ ሽታውም ያን ያክል ከባድ የሚባል አይደለም፣ ቆንጆ ነው። ቅርንፉድን ስንጠቀም ደግሞ በውሃ ዘፍዝፈን በማቆየት በቀላሉ መጠቀም እንችላለን። እንዲሁም ደግሞ በዘይት መልኩ ማዘጋጀት ትችላላችሁ። Olive oil ወይም ደግሞ የወይራ ዘይት ተጠቅማችሁ እንዲሁም ወይም ኮኮናት ተጠቅማችሁ በሱ መጠቀም እንችላለን። ለጸጉር በጣም ወሳኝ ነው። ቀለልም ያለ ነው ለመጠቀም። በ spray እያደረጋችሁ በውሃ አድርጋችሁ በየቀኑም ራሱ መጠቀም ትችላላችሁ። አስፈላጊ ነው። እንደዚህ ቀለል ያሉ ነገሮች ጥቅማቸው በጣም አሪፍ ነው። ተጠቀሙበት። ግዴታ ውድ ነገር መግዛት የለብንም ጸጉራችንን ለመንከባከብ። እናም ቅርንፉድ በጣም እኔ ከምጠቀማቸው አንደኛው ነው። ለአጠቃቀምም ትንሽ ቀለል ይላል፣ እንደ ሽንኩርት ሽታውም ከባዲያ ስላልሆነ እሱን ተጠቅማችሁ ጸጉራችሁን መንከባከብ ትችላላችሁ። ሶስተኛውና በጣም የምወደው ወሳኙ ለጸጉር ልስላሴ፣ ለጸጉር እድገት ምን ልበላችሁ በቃ በጣም ምርጥ ከሚባሉት ነገሮች ውስጥ አንደኛው እንቁላል ነው። እንቁላል በጣም ምርጥ ነው። እኔ ከምላችሁ በላይ ብቻ እንቁላል በጣም ወሳኝና ጠቃሚ ነው ለጸጉር። እኔ በጣም ነው የምጠቀመው እንቁላል። በነገራችን ላይ ለውጡን በአንድ ጊዜ ተጠቅማችሁ የምታውቁት ነገር ነው ማለት ነው። አንድ ጊዜ ተጠቅማችሁ በቃ የሚስማማችሁ ከሆነ ታውቁታላችሁ። ምርጥ ነው። እኔ እንቁላል በጣም ተጠቃሚ ነኝ። ለስላሳ ነው የሚያደርገው። ልክ እንዴት ተተኮሳችሁ በጣም ከስሩ ጀምሮ እስከ ጫፍ ድረስ የኛ ጸጉር ያው በተፈጥሮ የመያያዝ ባህሪ ያለው፣ ግን እንቁላል ስትጠቀሙ በጣም ምርጥ ነው። እንቁላልን ተጠቀሙ። እንቁላል ስትጠቀሙ 4 ማንኪያ ዘይት ዘይቱንና ሁለት እንቁላል እንደ ጸጉራችሁ ብዛት፣ ጸጉራችሁ ብዙ ከሆነ ከሁለት መጨመር ትችላላችሁ። ግን ጸጉራችሁ መካከለኛና አነስ ያለ ከሆነ ደግሞ ሁለት እንቁላልና 4 ማንኪያ ዘይት ዘይቱን አድርጋችሁ ተጠቅማችሁ ሁሉንም ውህዶች ግን ስትጠቀሙ ከ20 ደቂቃ በላይ ጸጉራችሁ ላይ ባይቆዩ እመክራለሁ። ዋናውን ጥቅም ለማግኘት እንደዛ አድርጋችሁ ተጠቀሙ ላለሁኝ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ሌላ ይዤላችሁ እመጣለሁ።